አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኔ ቤተሰብ እንዴት ናችሁ? ዛሬ የማሳያችሁ የማሻን ከተማ ነው። በጣም ነው የምታምረው የምር ማለቴ በፊትና አሁን በጣም ልዩነት አለ። ማሻአላ ተባረከላ። እንዴት ናችሁ? ደህና ናችሁ ወይ? ሌላው በመቀጠል ማለት ነው ሁላችንም ሀገር ቤት መግባት ለምንድን ነው የምንፈራው? ግን ሱብሃንአላህ ማለቴ ወደ ሰው ሀገር ስንመጣ፣ ከሀገራችን ወጥተን ስንመጣ ይህን ያክል ያልተጨነቅ ነው ደስ ነው ያለና የምር የሆነ ደስ ግን በቃ ምርን ስንለይ ግን እንትን ያወላ እንትን ያው ዞሮ ዞሮ የቤተሰብ ናፍቆት ምናምን ያው ብናለቅስም ግን እዚህ ጋር ስንቆይ ግን ወደ ሀገር ልንሄድ ስንል የሆነ በቃ ጭንቅ፣ ፍርሃት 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 ፍርሃት፣ ያ ረቢ ሁላችንም ማለት ነው። የምር እንደምታወሩት አይደለም። ሀገር አያስፈራም፣ ሀገር ያስደስታል። በሰው ሀገርም እየኖሩ ነው እንኳን በሀገራችን እንኳን እስከ ቤተሰብ መሀል ማለት ነው። እና ብዙ ልጆች በቃ ሀገር መግባት ስታስቡ አትፍሩ፣ አትፍሩ፣ ኑ ሀገራችሁ። ሀገራችን እንደዚህ ታምራለች፣ ውብ ናት። እሺ ማለት እንሄድ ነው የምላችሁ፣ እንሄድ ሀገራችን። የምር በጣም እኮ ነው ደስ የሚለው። ያ ረቢ ሱብሃንአላህ ማለት እንትን ይሄ ማነው? ሀይ ቢስሚላህ ረህማን ረሂም። ሁሉ ነገር ለራሱ በጣም አሁን እንደ በፊቱ አይደለም። ብዙ የሚያማምር ደስ የሚል አለ ማለት ነው። በዛ ላይ አላህ ሀገራችን ሰላም ያድግልን። አላህ ሀገራችን ሰላም ያድግልን። በሀገራችን ላይ አላህ ያመቻችልን። ዩቱብ ያልከፈታችሁ ዩቱብ ክፈቱ። ሀገራችን ሄደን አብረን እንስራ። ከኛ ሀገር እኮ አንድ እንደው ጠንክሮ የሚሰራ የለም፣ ማንም የለም። የት አለ አሁን በእኛ ሀገር አለ እንደ የለም። እኔን አበረታቱኝ። እሺ የምር ብታበረታቱ ምን ችግር አለው? ሌላ ጋር ሄዳችሁ ስታቧርቁ ምናምን ምናምን خلاص ሁላችሁንም አበረታቱ። Like አድርጉ፣ አስተያየት ስጡ ምናምን፣ like አድርጉ። በተለይ ማለት የምሬን ነው። ከየኛ ሀገር ልጆች ይጀምሩታል፣ ይተውታል። በቃ ይጀምሩታል። Monetize ምናምን ሲነሳ ተስፋ ይቆርጣሉ፣ ይተዋሉ። ተስፋ አትቁረጡ በትንሽ ነገር፣ ወደ በትንሽ ነገር ተስፋ አትቁረጡ። ያኔ ተስፋ አትቁረጡ። ሁሉም ዩቱበሮች እኮ ብዙ ለፍተው ብዙ ለፍተው እየተሰረቀባቸው ሁላ ብዙ ያኔ ብዙ ብዙ ውጣ ውረድ አሳልፈው ነው እዚህ ጋር የደረሱት ማለት ነው። እኛ ገና ጀምር አድገን በቃ ወይ ሰዓት ይጎላል፣ ወይ subscribe ይጎላል፣ ወይ monetize ኡ ይነሳል። ከዛ ትውት አታደጉ፣ በርቱ። በቃ ይሁን ተልባችሁ ደግሞ ይጠቅመኛል ብላችሁ ያሰብንበት ነገር ኢንሻአላህ ሊጠቅመን ይችላል፣ ይጠቅመናልም። ከልባችን ያመንበት ነገር ያው አሪፍ ነው የሚሆነው። ስለዚህ ማለት ነው። ስለዚህ በትንሽ ነገር ተስፋ አትቁረጡ ማለት ነው። የምር እኔ ከስራ ቢያደርሰኝ ኑሮ ማለት ቪዲዮ መስራት ምናምን ቢያደርሰኝ ኑሮ በጣም ነበር ደስ የሚለኝ ማለት ነው። እና በጣም ነበር ደስ የሚለኝ፣ ጠንክሬ ነበር የምሰራ። ግን እዚህ ጋር ኢንሻአላህ ኢንሻአላህ ግን ወደፊት እኔ ዩቱብ ላይ ለመስራት በቃ ደስተኛ ደስ ብሎኝ ነው የምሰራው። መስራት እፈልጋለሁ። ያው ዝም ብሎ ካልደበረኝ እና ካልተውኩት በስተቀር የሆነ በትንሹ ነገር ተስፋ ቆርጬ ምናምን መተው አልፈልግም። አላህ ሀገራችን ሰላም ያድርግልን። ሀገራችን ላይ ራሱ ስንት የሚሰራ መልካም ነገር አለ እኮ፣ ስንት ምስኪን አለ። እስኪ እኔ በራሴ challenge ላምጣ። የምር ግን የምሬ ነው። ኢንሻአላህ ቲክቶክ ላይ እሰራለሁ ማለቴ በ2 ወር ውስጥ ኢንሻአላህ በ2 ወር ውስጥ አሁን ሐምሌ ነው። እሺ طيب ሐምሌ ብትታችሁ ራሱ ነሐሴ መስከረም፣ ነሐሴ መስከረም ድረስ 2 ወር ማለት ነው። 2 ወር እስከ ኢንሻአላህ እስከ ጥቅምትም ድረስ ቢሆን ማለት ነው። 10,000 subscribe ካስገባችሁኝ እኔ ሀገራችን ላይ ያኔ ኮሬብም ሆነ ደብረ ዘይትም ሆነ ማሻም ሆነ የቤት ኪራይ የሚከፍልላት የሌላትን ምስኪን ሰው ፈልጌ የ2 ወር የቤት ኪራይ እከፍላለሁ እኔ ማለት ነው። ኢንሻአላህ ግን 10,000 አስገቡኝ። 10,000 ነው እንትን በደቡ ግን ከዛም በላይ አስገቡኝ። Okay subscribe አድርጉኝ፣ share አድርጉኝ ማለት ነው። አበረታቱ፣ ብታበረታቱኝ ችግር አለው? ሀገራችን ላይ ምንም የሚሰራ የለም። ይህች ሴት እኮ አሁን እኔ ሳወራ ማውራት ጀምር አይመለከተኝ፣ ወላሂ ድምጿ ይግባ አይመለከተኝ። ዝም ብላ ቆይታ ሱብሃንአላህ። እንደው ሽማግሌ ቤት የምትሰሩ ሰዎች አላህ ትዕግስት ይስጣችሁ። እኔ ሽማግሌ ቤት ሰርቼ አላውቅም። ማለት ቋንቋ ከቻልኩኝ አረ በፊትም ማለት እንደዚህ ሽማግሌ በተለይ ሱብሃንአላህ ብቻ እንደዛ ሰርቼ አላውቅም። ወጣቶች ጋር ነው ብዙ ጊዜ የሰራሁት። እንዲሁም ደግሞ ሀብታሞች ሀብታሞች ናቸው በብዛት የምሰራባቸው። ግን የምሬ ነው ያኔ አይጨቃጨቁም፣ ፏ ያሉ ናቸው። በቃ ይቺ ግን ሳወራ ከሰማችኝ አወራች ጉዲ ኧረ እንደው ጉድ እንደው ወላሂ እንደው ያላየ ሰው ሱብሃንአላህ እንደምታወት ድራማ ነው። በቃ በነጻ ፊልም ማየት ከኔ ጋር ፊልም በቃ ፊልም እድባትል እኔ ምን አገባኝ? ድምጿ ይግባ። እኔ ክላሴ ነኝ፣ እሷ እዛ ወዲያ class ናት። ግን ድምጿ እስከዚህ ነው፣ አይመለከተኝም። ሀሳቤን አስጠባች እና እንደዚህ ስለሆነ አይመቸኝም። ብቻ ኢንሻአላህ እኔ ማለት ነው ኢንሻአላህ የራሴን ስራ ስሰራ መቼም አሁን አረቦች ቤት ሆነን የነዋሪና ነዋሪ ነን። የራሴን ህይወት ኢንሻአላህ በአላህ ፍቃድ ስኖር ማለት ነው። ከዛ አላህ ደህና ያርገንና አሪፍ አሪፍ ቪዲዮ እለቃለሁ። ኢንሻአላህ መልካም የሚሰራበት አላህ ያርገኝ፣ ጠቃሚ ያድርግልኝ፣ አላህ ሀላል ያድርግልኝ። አበረታቱኝ። እስከ መስከረም እስከ ጥቅምት ድረስ ራሱ ቢሆን 10,000 subscribe አድርጉኝ። እኔ ኮሬ ወይም ደብረ ዘይት ወይም ማሻ ከሶስት አንዱ ከተማ ያኔ በጣም ምስኪን ናት የተባለች ሰው አፈላልጌ የ2 ወር የቤት ኪራይ እከፍላለሁ ማለት ነው ለአንዲት። Okay። ከዛም በኋላ ደግሞ እየተበረታታው ሲሄድ ደግሞ ኢንሻአላህ ይቀጥላል ማለት ነው። ለአሁን okay። እና አበረታቱኝ ማለት ነው። እንደዛ ነው። እሺ ሰምታችኋል። Subscribe አድርጉኝ እላችኋለሁኝ። እና ይሄ ኮንቴነሩ ነው፣ ይሄ ልብስ መሻጫው ምናምንና ልብስ አሁን እኮ አፓርት ምንድን ነው የሚባለው? አክሲዮን የተገነባ እኮ ነው እንግዲህ ገበያ ሳ ለገበያ ማለት ነው። አክሲዮን እኮ ለገበያ ነው የሚሆነው ስላላችሁ እና አክሲዮንም ይታያል። አንደኛው ግን ማሻአላህ ደስ ሲል ለሀገራችን በፊቱ ራሱ ደስ ስትል ታይ። ግን አንቺ ሴት እንዴት ሴት ሱብሃንአላህ ነገሩ እሷ የምታወራው ምንድን አይሰማችሁም? ድምጿ ግን ይሰማ ይሆን? አላሁ አለም። ሰማ ስላደረግኩኝ በነገራችን ላይ ላይሰማ ይችላል ማለት ነው። እና አበረታቱኝ። ሀገራችን ደግሞ አትፍሩት። እኛም ወለኛ እንደምን አላህ ሰላም ያርግልን። ግን በቅድሚያ አላህ ሀገራችን ሰላም ያድርግልን። ህዝቡ እንደፈለገ ወጥቶ መግባት አገሬ ላይ ነኝ ብሎ ህዝቡ ዘና ብሎ የሚኖርበት ሀገር አላህ ያድግልን። በተለይ ለዜጎቿ ሰላም ያላት ሀገር ያድግልን። አላህ ርዝቃችንን በሀገራችን ላይ ይክፈትልን ማለት ነው። አሚን በሉ፣ አትናቁ። ከልብ እኮ ከልባችን ዱዓ ስናደርግ አላህ ይቀበለናል። Okay ሰምታችኋል። እና አንፍራ፣ አንጀጋገን። ሀገራችን ለመሄድ ለምንድን ነው የምንፈራው? ከኔ ከራሴ ጀምሮ ማለት ነው። የምር ሳስጨንቅ ጭንቅ ጭንቅ ነው የሚለኝ። በቃ አላ ኧረ ቢስሚላ ሰው ሀገር ስንመጣ ይሄን ያክል ያልተጨነቅን አሁን ሀገራችን ስንሄድ ለምን እንጨነቃለን? ሀገር ደግሞ ሰላም ነው ማለት ሰዎች እንደዚህ በሚዲያ ላይ አካብደው እንደሚያወሩት አይደለም። አሁንም አላህ ሰላሙን ያውርድልን፣ አንጨናነቅ ማለት ነው። አላህ ነው ጠባቂያችን ማለት ነው። አላህ ይጠብቀን፣ አላህ ሰላሙን ያውርድልን፣ ፍቅርን፣ ሰላምን፣ አንድነትን፣ መግባባትን፣ መረዳዳትን። ሰዎች ከተረዳዱ የማይፈታ ነገር የለም። ማንኛውም ነገር እኮ በመረዳዳት በመግባባት ይፈታል ማለት ነው። ስለዚህ በቃ እርስ በርሳችን የምንግባባ አላህ ያርገን እላችኋለሁ ውዶችዬ። እና ቻሌንጅን እንዳትንቁ፣ የሚናቅም አይደለም መስለንም እንዳትንቁ፣ የምሬን ነው። ደግሞ ወደፊትም ኢንሻአላህ አበረታቶኝ ይቀጥላል ማለት ነው። እና አሁን እንዳትረሱ እስከ ጥቅምት ድረስ 10 subscribe አድርጉኝ። እኔም ደግሞ የአንዲት የምስኪን ሰው የቤት ኪራይ ይከፍላሉ። ኮሬብ ሊሆን ይችላል፣ ደብረ ዘይት ሊሆን ይችላል፣ ማሻ ሊሆን ይችላል፣ አይታወቅም። ከሶስት አንዱ ነው ማለት ነው። የቤት ኪራይ የ2 ወር የቤት ኪራይ ነው ያልኩት። እና subscribe አድርጉኝ፣ like አድርጉኝ ኢንሻአላህ እና አበረታቱኝ። የምር ሌላ ሌላ ጋር ከምትሉ አንድ ስራ ስትይዙ ቪዲዮን ክፈቱት። ቪዲዮን ከፍታችሁ ብታስቀምጡልን ለእኔ አሪፍ ነው። ግዴታ ስሙ ተመልከቱ አይደለም፣ ከፍታችሁ ታውት በቃ ክፍት አድርጋችሁ ማስቀመጥ ትችላላችሁ። ስራ ስትሰሩ እኔን ብትከፍቱትም ችግር ከፍታችሁ እኔማ ግን መለመን ራሱ እኮ ግን አለ ይሄን አድርጉልኝ እንደዚህ subscribe አድርጉኝ ምድሬሽ ምናምን ምናምን እያሉ ማለት ለራሱ ይሰለቻል ታውቃላችሁ። ግን እኔ ግን ተስፋ አልቆርጥም፣ ጎበዝ ነኝ ማለቴ ያው አለሁ እንዳለሁ። እናም ደግሞ አበረታቱኝ። እሺ ሰምታችኋል፣ አበረታቱኝ። ምን ችግር አለ ብታበረታቱኝ? እሺ ሰምታችኋል ደግሞ ማለት ነው። እና አበረታቱኝ። አገራችን ላይ በቃ እንደ ማንም ሰው የለም የሚሰራ ማለት ነው። እኔ እኮ ማለት ነው የሚስቁት ልጆች ትዝ ሲለኝ ሳቄ ይመጣል። ሌላ እኮ አይደለም የሚያስቀኝ እኔ እና ኢንሻአላህ የምር እኔ መቼም በ YouTube መስራት ፈልጋለሁ። እንግዲህ አላህ ያሳካልኝ ማለት ነው። አበረታቱኝ እላችኋለሁ። እንደ ሰው ልጅ ግዴታ ማውራት፣ ውሸት ማውራት፣ prank ማድረግ ምናምን አለበት እንዴ? በእርግጥ YouTube ላይ ደስ የሚለው ሰብሰብ ብሎ ሲጫወቱ ምናምን ነው ለሁላችን ማለት ነው። እይታ የሆነ እኔ ለምሳሌ የሆነ ተሰባስቦ ሲሰሩ ሳያቸው ማለት ነው በቃ ለምን 30 ደቂቃ አንድ ሰዓት አይሆንም እያየኋቸው ማለት ነው። ሰዓቱ ደቂቃው ሳይታወቅ ቪዲዮቸው ያልቃል ማለት ነው። አንዲት ብቻዋን የኔ ቢጤ ዝም ብላ ቁጭ ብላ ስታወራማ ታሳዝነኛለች። እንዲሁ ተሻቱጭ ተሻቱጭ ይለኛል ማለት ነው። እና በሁላችንም ይሄ አብሽሩ።